ቬሎ ጸሎት የለም። ለቬሎ የሚጸለይ ጸሎት የለም። ለሱፉ የሚጸለይ ጸሎት የለም። በኢትዮጵያ ባህልም ብንመጣ አንድም የኢትዮጵያ ባህል አይደለም ይሄ።
ለሁለት ጌቶች መገዛት አትችሉም ብሏቸዋል። ሁለት ጌቶች እኮ የተባሉት የእግዚአብሔር መንግስትና የዓለም መንግስት ናቸው።
በድንግልና ነው ወይ ያሉት? ቅድም እርስዎ እንዳሉት ሜዳሊያውን ለማጥለቅ ዝግጁ ናቸው ወይ?
በጣም
ስጋዊ ድንግልናቸውን ጠብቀዋል።
ዓለሙን ንቀውታል። በዛ ህይወት ውስጥ አይደሉም።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኦርቶዶክሳውያን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላምታችን ይድረሳችሁ። ይህ ኢቲአርት ሚዲያ ነው። ኢቲአርት ሚዲያ በምን እንጠይቅሎ ፕሮግራም ለተከታታይ እያቀረብ ነው ያለውን በጋብቻ ዙሪያ ያለው መርሃ ግብራችን አሁን ጀምረናል። ዛሬ እንግዲህ ልዩ እንግዳ አብረን የምንቆያቸው ልዩ እንግዳ ይዤላችሁ ቀርብ ያለው እንግዲህ እሳቸው በስመ አብ ይሉልናል። ቀሲስ አስቻለው መጋቤ በረከት ቀሲስ አስቻለው ከኔ ጋር ነው ያሉት። እንግዲህ በስመ አብ ይበሉና ለተመልካቾቻችን ይተዋወቁና ወደ ፕሮግራማችን እንቀጥላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ በረከት ቀሲስ አስቻለው ታደሰ እባላለሁ። በጉጂ ቦረና ሊበን ዞኖች ሀገረ ስብከት በሻኪሶ አገዋዩ ሰባቦር ወረዳዎች ቤተ ክህነት ስር የስብከት ወንጌል አገልጋይ ነኝ። እንግዲህ ወደ ውይይታችን መግባት እንችላለን።
መልካም ቀሲስ፣ እንግዲህ እግዚአብሔር ያክብርልን። በኢቲአርት ሚዲያ በምን እንጠይቅሎ ፕሮግራም ጋብቻን፣ ኦርቶዶክሳዊ ጋብቻን በተመለከተ ዝግጅቶች እያከናወን እንገኛለን። ይሄ ክፍል 3 ነው የዛሬው ፕሮግራማችን። እንግዲህ ከዚህ በፊት በነበሩት ጊዜያቶች ኦርቶዶክሳዊ ጋብቻን በተመለከተ በስርዓተ ተክሊልና በቅዱስ ቁርባን ተጋብተው በኋላ ላይ ደግሞ በቬሎ የሚያደርጉ እንዲሁም ደግሞ ሰርግን በተመለከተ ብዙ ርዕሰ ጉዳዮችን አንስተን ሄደናል። በመቀጠል ኦርቶዶክሳዊ እጮኝነትን በተመለከተ እንዴት እጮኛን መምረጥ እንዳለብን፣ ከእጮኛ ጋር ያለንን ግንኙነት እንዴት እጮኛን መጠየቅ እንደሚገባ እነዛን በተመለከተ አውርተናል፣ ተነጋግረናል። በዚህ ጉዳዮች ላይ ተመልካቾቻችን ጥሩ ግንዛቤ እንዳገኙ፣ ጥሩ ትምህርት እንዳገኙ ተስፋ እናደርጋለን። እንግዲህ ዛሬ የዛሬው ርዕሰ ጉዳያችን በእጮኝነት የሚቆይበትን ጊዜ እናነሳና ሽምግልናን እንነጋገራለን። ሽምግልናን በተመለከተ ሽምግልና መሄድ ያለበት ማን ነው እያልን ነጥቦችን እንግዲህ ቀሲስ እንግዲህ እርስዎ ጋርም አለ እያነሳን እንነጋገራለን። ከዛ አስቀድሞ እንደው ቤተክርስቲያን አሁን እርስዎም ይታዘባሉና በዚህ በኦርቶዶክሳዊ ጋብቻ ዙሪያ ከዚህ በፊት ያልነው ቢሆንም እንደው ዛሬ እንደመምጣቶ ቤተክርስቲያን በቅዱስ ስጋውና በክቡር ደግሞ በስርዓተ ተክሊል ከተጋቡ በኋላ መልሰው ደግሞ በቬሎ በሰርግ ፊታቸውን ተቀባብተው ጸጉራቸውን ብለው ሴቶቹ ተገላልጠው ወንዶቹ ሌላ ሆነው የሚጋቡበት ጋብቻ አለና እንደው ይሄን አልታዘቡም?
በጣም ጥሩ። በሚገባ እንታዘባለን። እንታዘባለን ብቻ ሳይሆን ከስርዓተ ቤተ ክርስቲያን አንጻር በጽሁፍም የተቀመጠውን በትውፊትም ከአባቶቻችን የወረስነው ብዙ ስርዓት አለ። ያ ስርዓት በአንዳንድ የቤተ ክርስቲያን ስርዓት አራማጆች በኩል እየደቀቀ ሲታይ፣ እየወረደ ሲታይ መታዘብ ብቻ ሳይሆን የሚያሳዝን ነገር ላይም ያስገባል ሰው። በነገራችን ላይ በመጽሐፍ ቅዱስ ሁሉም ነገር በስርዓቱ በሕጉ እንዲሆን ተጽፎ የምናነበው ቤተክርስቲያን የምታስተምረው ነገር ነው። ከስርዓት ውጪ መውጣት እንደማያስፈልግ፣ ከስርዓት ውጪ መሄድ እንደማያስፈልግ እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን ከምታስተምራቸው ትምህርቶች መካከል አንዱ እሱ ነው እና ጌታችን ኢየሱስ ክርስቶስ የሰራው ስርዓት በኋላም ደቀ መዛሙርት ሐዋርያቱ ተቀብለው አሁን ላለው ትውልድ ደግሞ ያሸጋገሩት ስርዓት እየተበላሸ እየተሸረሸረ ምን ችግር አለው በሚል አይነት አመለካከት ቀለል ተደርጎ እየታየ እየተሸረሸረ ሲሄድ በእጅግም ያሳዝናልና ብዙ እታዘባለሁ። ብዙ የምታዘበው ነገር ይኖራል።
መልካም። እንደው ቀሲስ አሁን እርስዎ አጠቃላይ ነው ትዝብቱን የነገሩን። ወደ ራሳችን ስንመጣ አሁን እርስዎም በቅስናም በስብከተ ወንጌልም ያገለግላሉ፣ እኔም እንዲሁ በስብከተ ወንጌል አገለግላለሁ። ወደ ራሳችን ስንመጣ ደግሞ በአገልጋዩ ዘንድ ያለው ደግሞ እኔ በግሌ እጅግ ያሳፍረኛል።
ዘማሪያት ዘማሪያን ሆነው ሰባኪያነ ወንጌል ሆነው ሐሙስ በስርዓተ ቁርባንና በቅዱስ ቁርባንና በስርዓተ ተክሊል፣ እሁድ በቬሎ የሚያገቡ አሉ። በእነዚህ ጉዳይ ላይ እንደው ቤተክርስቲያን ትፈቅዳለች እንዲህ ይህን ጉዳይ?
በጣም ጥሩ። ቤተክርስቲያን ትፈቅዳለች አትፈቅድም፣ ሳይታለም የተፈታ የሚባለው አይነት ነገር ነው። ቤተክርስቲያን እንዲህ አይነት ነገር አትፈቅድም። ይሄ ጉድለት የሚመጣው ቅድም ለመናገር እንደሞከርኩትም ከራሳችን ነው። በነገራችን ላይ ምዕመኑ ስርዓተ ቤተክርስቲያንን ለመጠበቅ በጣም ንቁ ነው።
አዎ፣ ቀናይ ነው።
ቀናይ ነው። ስርዓተ ቤተክርስቲያንን ውስጥ ያለነው አካላት የምናውቀውን ያክል ምዕመኑ ተከታያችን አያውቀው። እንዲያውቅ ስላልተደረገ ማለት ነው። አያውቀውም። ግን ቢያውቀው ከማናችንም በተሻለ መልኩ ያንን ስርዓት ለመጠበቅ ቀናይ ነው ምዕመኑ ማለት ነውና እንዲህ አይነት ጉድለቶች በቤተክርስቲያን ውስጥ ሲፈጠሩ የጉድለቱ መንስኤ ምክንያት የሚሆነው ራሱ ሕጉን ስርዓቱን የሚያራምደው አካል ነው። ሰባኪ ሊሆን ይችላል፣ በስብከተ ወንጌል የተሰማራ፣ በቅዳሴው አገልግሎት የተሰማራ፣ ወይም በሌሎችም የቤተክርስቲያን አገልግሎት በዝማሬው ሊሆን ይችላል፣ በሰበካ ጉባኤ አገልግሎቱ ሊሆን ይችላል።
በዝማሬው።
በማንኛውም አገልግሎቶች ውስጥ የተሰማራ፣ በአገልግሎት ውስጥ ያለ ዕለት ተዕለት ከአገልግሎቱ ጋራ ከስርዓቱ ጋራ ፊት ለፊት የሚገናኝ፣ ስርዓቱ እሱን የሚያውቀው እሱ ደግሞ ስርዓቱን የሚያውቀው ተብሎ የሚታሰበው አካል ነው ለስህተቶች መንስኤ የሚሆነው መጀመሪያ ላይ ማለት ነው። እና እንደተባለውም አሁን አሁን ላይ ቀድሞ በአባቶቻችን ያልነበረ እንደ ትውፊትም እንደ ሕግም ተጽፎ ያልተቀመጠ ያልነበረ ነገር አሁን አሁን ላይ ባለነው አገልጋዮች ደግሞ ብዙ የመንሸራሸር ነገሮች የሚታዩበት ሁኔታ አለና ይህንን ቤተ ክርስቲያን ፈጽማ አትፈቅድም። አትፈቅድም ስንል ደግሞ እንደው ዝም ብሎ አየር ላይ ባለ አነጋገር ሳይሆን ለእያንዳንዱ ነገር ቤተክርስቲያን የራሷ የተሰራ ሕግና ስርዓት አላት። ለዚህ ነው ሊቃውንቱም ሲናገሩ ቤተክርስቲያንን ሁል ጊዜ ስንዱ እመቤት ነች ይሏታልና ስንዱ እመቤት ነች ማለታቸው በሁሉ ነገር የተዘጋጀች የተሰናዳች ናት። ዛሬ ላይ ተነስታ ይህንን ነገር እንዲያርጌ ባስተካከል ብላ ስብሰባ ወይም የሆነ ጉባኤ ነገር ይዛ ተሰብስባ የምትፈልጠው የምትቆርጠው ሌላ ነገር አይኖራትም። ቤተክርስቲያን ትናንት የተሰራ ሕግና ስርዓት አላት። በስርዓተ አምልኮ ሕግና ስርዓት አላት። በጋብቻው ስርዓት ሕግና ስርዓት አላት። በእያንዳንዱ እኛ ክርስቲያኖች እንዲደረግልን በምንፈልገው አገልግሎት ሁሉ ቤተክርስቲያን ስርዓት አላትና አሁን ላይ የሚታየው ተጽፎ ከተቀመጠው በዚያ በፍትህ መንፈሳዊ በፍትሐ ነገሥት የተቀመጠው ነገር በግዴለሽነት እያዩ መጣስ፣ በአጉል ዘመናዊነት መወሰድና ተጽፎ የተቀመጠውን ነገር አቅሎ ማየት፣ ይሄን እኮ እንዲህ ባደርገው ችግር የለውም ብሎ ወደ ችግር የለውም መውሰድ ይሄን ክፍተቶች እየፈጠረ ነው።
የሚጥስ ነው።
ደግሞ ክፍተቱ በማን ይፈጠራል?
በአገልጋይ
በአገልጋዩ ነው የሚፈጠረው የሚለው ነገር ይሄ በጣም ያሳዝናል እውነት ለመናገር።
ያሳዝናል። ግሩም ነው ቀሲስ፣ በእውነት ጥሩ አድርገው ነው ያስቀመጡት። አሁን እርስዎ እንዳሉት በሕግ በስርዓት የተቀመጠው እንደው አጉልተን ለማየት እንደው ለተመልካቾቻችን ቀለል እንዲል ለማድረግ ለምሳሌ ስለ ጋብቻ የተቀመጠው መጽሐፈ ተክሊል እዛ ላይ የካባው የአክሊሉ ጸሎት አለ። የቬሎ ጸሎት የሚል የለም።
የለም።
የሱፍ ጸሎት የሚል የለም። አሁን እርስዎ ያስቀመጡት እንደው ለተመልካቾቻችን ግልጽ እንዲሆን ፍትህ መንፈሳዊ ላይ ያለው ሕግ በፍትሐ ነገሥቱ በስርዓተ ቤተክርስቲያኑ የተቀመጠው ሕግ ከዛ ሕጎች ውስጥ ወጥቶ ነው ስርዓተ ተክሊል ጸሎቱ የሚደረገውና ለቅባ ሜሮኑ ለተክሊሉ ለካባው የሚደረገው ጸሎት እንጂ እዛ መጽሐፍ ላይ ያለው የቬሎ ጸሎት የለም። ለቬሎ የሚጸለይ ጸሎት የለም። ለሱፉ የሚጸለይ ጸሎት የለም። በኢትዮጵያ ባህልም ብንመጣ አንድም የኢትዮጵያ ባህል አይደለም ይሄ የኢትዮጵያ ባህል ልብስም አይደለም፣ ሸማ ወይ ኩታ አይደለም የተለበሰው ልብስና ከዚህ አንጻር እርስዎ እንዳሉት በተለይ ቀዳሚ ሆነው በከተማ በተራራ ላይ ያለችው መብራት ልትሰውራት አይቻልም የሚለው እኛንም ይጠቅሳል አገልጋዮችን እና ቀድመን የምንታይ ስለሆንን ቀድመው የሚታዩ ሰዎች እንዳሉት እርስዎ ምእመኑ ከታች ያለው ተገልጋዩ ኦርቶዶክሳዊ እና ኦርቶዶክሳዊት ስርዓት ለመጠበቅ ተጋድሎ ሲያደርጉ ስርዓት ማስጠበቅ ያለብን እኛ ደግሞ ስርዓት ጥሰን ስንገኝ እጅግ ከባድ ነውና እርስዎ እንዳሉት ይሄ በማን አለብኝነት ዓለማዊ ጠባይን በመውደድ የመጣ ነው። እንግዲህ ቀስ እያለ በዚህ ጉዳይ ላይ መስራት ያስፈልጋል። ይማራሉ ብዬ ተስፋ እናደርጋለን።
እዚህ ጋር ግን ምን አለ መሰሎት መምህር፣ ይሄ እኮ የሚያሳየው አንድ ነገር በጉልህ የሚያሳየው ነገር ይኖረዋል። ምን ለማለት ነው የፈለግኩት፣ በመጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርት ሲያስተምራቸው ለሁለት ጌቶች መገዛት አትችሉም ብሏቸዋል። ሁለት ጌቶች እኮ የተባሉት የእግዚአብሔር መንግስትና የዓለም መንግስት ናቸው። አይደለም እንዴ?
እውነት ነው።
ለሁለት ጌቶች መገዛት አትችሉም ብሎ ጌታችን ኢየሱስ ክርስቶስ ሲያስተምራቸው አንድ ሰው አንድን ይበልጠኛል ወይም ይበጀኛል ብሎ የሚያስበውን ሐሳብ ይመርጣል፣ ሌላኛውን ግን ይተወዋል። ሁለቱንም ሐሳብ ግን እኩል ይዞ መሄድ አይችልም። ከዚህ ከጋብቻ ጋራም ተያይዞ የምናየው ነገር በቤተ ክርስቲያናችን የሚሆነው ነገር መንፈሳዊነቱንም መርጠውት ከመንፈሳዊነቱ ጋር ደግሞ ጥዬው አልሄድም፣ አያስፈልግም፣ መጣሌ አያስፈልግም ብለው ማመን ደረጃ ራሳቸውን ያደረሱ ሰዎች ናቸው። ተክሊሉንም ወይም ስርዓተ ቁርባኑን ካልሆነም ደግሞ ዓለማዊውን የጋብቻ ስርዓት ደግሞ አንድ ላይ ይዞ መነሳት የሚፈልጉት። አንድ ሰው በስርዓተ ተክሊልም ሆነ በሌላው አገልግሎት ቤተክርስቲያን ራሷ የሆነ ሙሉ ስርዓት አላት ብለናልና ስርዓቶቿ ብዙ ናቸው። በማንኛውም አገልግሎት አክሊል በራሱ ላይ ጫነ ማለት አንድ ማራቶን የሚሮጥ ሯጭ እስከ ፍጻሜው ድረስ ደርሶ አሸንፎ ሜዳሊያ አጠለቀ ማለት ነው።
ሜዳሊያ
አይደለም እንዴ?
እውነት ነው።
ስለዚህ አንድ ሰው ሯጭ ለመሆን ወይም ደግሞ ሜዳሊያ ለማጥለቅ በሩጫው ዓለም ሜዳሊያ አጥልቆ አገር ስም ለማስጠራት የራሱንም ዝናና ክብሩን ከፍ ለማድረግ በውስጡ የሚይዘው ጀግንነት እዚህ መንገድ ላይ ከማራቶኑ መንገድ ላይ ሊያስቀረው የሚችል የሆነ ሌላ አይነት አካሄድ ወይም ሐሳብ ከመጣበት ሜዳሊያው ጋር ሊደርስ አይችልም ማለት ነው። So ተክሊል ለአንድ ክርስቲያን ሜዳሊያው ነው። በድንግልና ይቆያል፣ በወንዱም በሴቲቱም በድንግልና ይቆያል። በስተመጨረሻ ላይ በድንግልና የዚህን ዓለም ማንነት አሸንፈው ድል አድርገው መምጣታቸውን ማረጋገጫ ሰርተፊኬት ተደርጎ የሚሰጥ ነገር ነው የቤተክርስቲያን ስርዓት ይሄ ነገር። ስለዚህ ይሄንን እያደረገ መልሶ ደግሞ እዛ ጋር ትቼ የመጣሁትንም መልሼ አንድ ላይ
እፈጽማለሁ ማለት
ላድርግ ማለት በመጀመሪያውኑ ስለ ተክሊሉ አላመነም። ሰዎች ሲያደርጉ ብቻ አይቶ ነው የሚያደርገው ማለት ነው።
እዛ ጋ ያለውንም ነገር አልጣለም።
ይህንን እኮ ለመጣል እዚህ ጋር ያለውን ሙሉ ለሙሉ ማመን ያስፈልጋል።
ማመን ያስፈልጋል።
እዚህ ጋር ያለውን ሙሉ ለሙሉ ለመተው ያን እዛ ጋር ያለውን ሙሉ ለሙሉ ጥዬዋለሁ፣ እኔን አይመለከተኝም፣ እኔን አይገልጸኝም።
እንደሚበልጥም ማወቅ አለበት።
እኔን የሚገልጸኝ ከአምላኬ ከእግዚአብሔር ጋር መኖር ነው። በመንፈሳዊ ስርዓት ማለፍ ነው። የክርስቶስ ሙሽራ መሆን ነው የሚያስፈልገኝ። እዚህ ጋር እኮ ዛሬ የሚፈጸመው ሰርግ እኮ በዓለማዊውም ፈጽመው በምድራዊውም ፈጽመው የወቅታዊ ነገር ነው። ዛሬ ሰርግ ይደገሳል፣ ከዛ በኋላ ግን ያልቃል ያ ታሪክ። የሚቀጥለው ረጅሙ ጉዞ ነው። በትዳር ውስጥ ያለው የማይቋጨው ረጅሙ ጉዞ ነው። ለዛ ለረጅሙ ጉዞ የሚሆን ስንቅ የሚመሰረተው አንዱን ጥሎ አንዱን እዚህ ጋር መርጦ በመያዝ የመረጠውን ያንን የተክሊሉን ስርዓት ብቻ ትኩረት አድርጎ ነው ማንም ክርስቲያን ማድረግ ያለበት።
በቅዱስ ጋብቻ ነው።
ይሄን ደግሞ እኔ አይደለሁም የምለው ቤተክርስቲያን ስርዓተ ቤተክርስቲያን የሚለው ነገር ነውና
እንደ ወደ መጽሐፍ ቅዱስ ስርዓት አገልጋዩን ትተነው እንደው ኦርቶዶክሳዊ ሁሉ ማግባት ያለበት ወይ በስርዓተ ቁርባን ነው ወይ በቅዱስ ተክሊል ነው አይደል? ከዚህ ውጪ ሌላ የለንም።
የለንም የለም።
መልካም የተወደዳችሁ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ሰዓቱ ምን እንጠይቅሎ ነው። በጋብቻ ዙሪያ እያደረግነው ያለነው የሶስተኛ ክፍልን ነው። ዛሬ እንግዲህ ከመጋቤ በረከት ቀሲስ አስቻለው ታደሰ ጋራ ነው ቆይታ እያደረግን ያለነው። ወደ ዛሬ የርዕሰ ጉዳያችን እንመለሳለን። ከዛ አስቀድሞ ግን በኢቲአርት ሚዲያ ስር ያሉ ሁለት ዩቲዩብ ቻናሎች አሉ። እነሱን አስተዋውቃችኋለሁ። ጸናጽል ሚዲያ ዝማሬ ብቻ የሚከናወንበት፣ ዝማሬ ብቻ የሚቀርብበት፣ ዝማሬና መዝሙርን ብቻ በተመለከተ የሚቀርብበት ሚዲያችን ነው። ያንን ሚዲያ subscribe በማድረግ ቤተሰብ በመሆን ዝማሬ እንድትጋበዙ፣ በዝማሬ ከኛ ጋር እግዚአብሔር እንድታገለግሉ እንጋብዛለን። ሌላው ሀገራዊ ጉዳይ የሚቀርብበት አገልግል የተሰኘው እንዲሁም የዩቲዩብ ቻናላችን አለ። እሱንም subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንግዲህ ጋብቻና ትምህርተ ክርስትና ክፍል 3 ይቀጥላል። መጋቢ በረከት ቀሲስ አስቻለውና እኔ መምህር ግሩም ከበደ አብረን እንቆያለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። እንግዲህ መጋቢ ወደ ዛሬው ርዕሰ ጉዳያችን ስንገባ እንግዲህ መጀመሪያ የምናየው ምንድን ነው?
እንግዲህ መጀመሪያ የምናየው በዚህ ስለ ጋብቻ ጉዳይ እየተነጋገርን የቆየንበት ሁኔታ አለና ከመንፈሳዊ ጋብቻ ጋር ተያይዞ አንድ ሰው ጋብቻን ለመፈጸም አስቀድሞ የሚያደርጋቸው ብዙ ስርዓቶች አሉ። ከነዛ ውስጥ እንግዲህ የሀገር ሽማግሌ ወይም ደግሞ የቤተክርስቲያን አባቶች በሽምግልና ይላካሉ። ወደ ታጨችው ሴት ወይም ደግሞ ልጅ ቤተሰብ ይላካሉና ያንን ነገር በሰፊው ማየት ያስፈልገናል ብዬ አምናለሁ። እስቲ ወደዛ ለመሄድ እንዲረዳን በመጀመሪያ ሽምግልና ራሱ ለምን አስፈለገ የሚለውን ነገር አይተን ወደሚቀጥሉት ጥያቄዎች ብንሄድ መልካም ነው።
ግሩም ነው ቀሲስ ያመጡት ጥያቄ። በእውነት መጽሐፍ ቅዱስን ነው መቼም አብነት የምናደርገው እኛ ኦርቶዶክሳውያን፣ እርስዎም ይጨምሩበታል። እንግዲህ በዚህ በኦሪት ዘፍጥረት ምዕራፍ 24 ቁጥር 4 ጀምሮ የተጠቀሰ ቃል አለ። እንግዲህ አበ ብዙኃን የተባለው አባታችን አብርሃም ሽምግልናን አስመልክቶ ለልጁ ለይስሐቅ የተናገረው ቃል አለ። እዚህ ምንድን ነው የሚለው? አብርሃም ሸመገለ፣ ዘመኑም አለፈ፣ እግዚአብሔርም አብርሃምን በሁሉ ባረከው ይልና አብርሃምም ሎሌውን ይልና የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን በእጄ ላይ አድርግ፣ እኔም አብሬ ከምኖሯቸው ከከነዓን ሴቶች ለልጄ ለይስሐቅ ሚስት እንድትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ አለው። እንግዲህ ሂድ ወደ ተወላጆቼ ዘንድ ሂድና ለልጄ ለይስሐቅ ሚስት ትሆን ዘንድ አንዲት እንስትን ጠይቀ ቤተሰቦቿን ይዘህና ብሎ አብርሃም የቤተሰቡን ሽማግሌውን እንግዲህ ሎሌውን ላከ ነው የሚለው። እንግዲህ ሽምግልና ያስፈለገበት ምክንያት ብዙ ምክንያቶችን መጥቀስ እንችላለን። ከሀገር ባህልም አንጻር ከቤተክርስቲያንም ስርዓትም አንጻር ለምሳሌ አንዱን ብናነሳ ቀሲስ እንግዲህ በተለይ በዚህ ላይ በደንብ እርስዎ ትንታኔ መስጠት ይችላሉ። የክርስትና እናትና አባት ወይም ከክርስትና እናትና አባት ደግሞ ቀጥሎ የንስሐ አባት የምንላቸው ቤተክርስቲያን ዘንድ አባቶች በርካታ አባቶች ከነዛ አባቶች መካከል የንስሐ አባትና የክርስትና አባትና እናት እናነሳለን። ለምንድን ነው የክርስትና አባትና እናት የሚሰጠው ካልን ያው ቀሲስ እርስዎ እንደሚያውቁት ያ በሀብተ ወልድና ስመ ክርስትና ያገኘው የተጠመቀው ወይም የተጠመቀችው የእግዚአብሔር ልጆች ሃይማኖት ጠብቀው በትውፊት በስርዓት እንዲኖሩ መንከባከብ ነው። ከዚያ በኋላ ለካህን ያስረክባሉ። ካህኑ ደግሞ ነፍስ ካወቁ በኋላ የእግዚአብሔር መንግስት እንዲወርሱ መንገድ እየመራ ያሳያል። ልክ እንደዛ ሁሉ አንድ ለአካለ መጠን የደረሰ ወንድ ብዙ ጊዜ ሽምግልና በሀገራችን ባህልም በመጽሐፍ ቅዱስም የሚልከው ወንዱ ነው። ለአካለ መጠን የደረሰ ወንድ ቤተሰቦቹ እንደሚያገባ ካጩት በኋላ ወይም ለጋብቻ ከመረጡት በኋላ ሽማግሌ ይሰበሰባል። ምን አይነት ሽማግሌ ነው የሚሰበሰበው የሚለው እናያለን በኋላ ላይ። የሚኬደው ለምንድን ነው? ለሽምግልና የተላከው አካል ወይም ደግሞ ልጃችሁን ለልጄ ስጡኝ ብሎ የተላከው ሽማግሌ የወንዱ ማንነት እንዲታወቅ ነው። ማንነት ሲባል አሁን ባለንበት በዘር፣ በጎሳ፣ በቋንቋ፣ በነገድ አይደለም።
በጣም ጥሩ።
ሃይማኖቱን የጠበቀ ነው ወይ ልጃችንን የሚያገባው? በእምነት ውስጥ ያለ ነው ወይ? ስርዓተ ቤተክርስቲያን ጠብቆ የሚያስጠብቅ ነው ወይ? በሕግ የጸና ነው ወይ? ለቤተክርስቲያን ቀናኢ ነው ወይ? የሚወስዳትን ሴት የሚያገባትን ልጃችንን በስርዓት ማስተዳደር የሚችል ነው ወይ? ምክንያቱም ጋብቻ እርስዎም እንደሚያውቁት ቀሲስ ትንሿ ቤተክርስቲያን ነች። ወንዱ በትክክል ማስተዳደር ካልቻለ የቤት ራስ ወንድ ነው ይላል መጽሐፍ ቅዱስና በትክክል በኢኮኖሚም በአስተሳሰብም ቤቱን በመምራትም በፍቅርም ቤቱን በትክክል መምራት የማይችል ከሆነ ያቺ ትንሿ ቤተክርስቲያን በስጋው ደግሞ የተመሰረተችው ቤተክርስቲያን ትፈርሳለችና ያ ሲፈርስ ደግሞ ዝም ብሎ አይደለም የሚፈርሰው። ልጅ ይበተናል፣ ሴቷ ጉዳት ላይ ትወድቃለች፣ የማህበረሰብ ቀውስ ነው የሚፈጠረው በጋብቻ ምክንያትና ስለዚህ ያ እንዳይሆን በሃይማኖት የጸና ስለመሆኑ ይጠይቃሉ በሽምግልና እሷንም ጭምር ነው። በነገራችን ላይ ይሄ የሚሰራው ለሁለቱም ነው፣ ለሱ ብቻ አይደለም። እኛ አባቶች እኛ ሽማግሌዎች የሚሄዱለት ሰው ማንነትን ያውቃሉ። በኋላ ላይ የሚጠይቋት የዛ የሴቷ ቤተሰብ ሲጠይቁ ደግሞ በጥናት በውስጥ ሴቷም ስርዓተ ቤተክርስቲያን የምትጠብቅ መሆኗን ቤተሰቦቹ ወይም ቤተሰቦቿ በሀገር የተመሰከረላቸው ቀናይ መሆናቸውን ትክክለኛ ክርስቲያን መሆናቸው። አንዳንድ ጊዜ እኮ ቀሲስ እንግዲህ ምናልባት እርስዎ በተለይ ባሉበት አካባቢ በደንብ ሊያብራሩ ይችላሉ።
የሌላ ሃይማኖቶችም ሁሉ አንዱ ሌላ ሃይማኖት አንዱ ሌላ ሃይማኖት ሁሉ ይገባል።
በእርግጠኝነት ይታያል፣ ይታያል።
አዎ። ስለዚህ ይሄ እንዳይሆን ስርዓት እንዲጠበቅ ሃይማኖቷን የጠበቀች ሃይማኖቱን የጠበቀ የተከበረ የተከበረች ቤተሰቦቹ ቤተሰቦቿ በእግዚአብሔርም በመፍራት በፈሪሃ እግዚአብሔር ያሉ መሆናቸውንና በአንድ ሃይማኖት ያሉ መሆናቸውን እሱ ደግሞ ቤተሰብ ከመሰረተ በኋላ በቅንነት ቤተሰቡን በፍቅር የሚመራ በኢኮኖሚም የሚመራ በገንዘብም በአቅምም የሚመራ መሆኑ መረጋገጥ ስላለበት እሷ ደግሞ ቤት ስትመጣ ቤቷን በትክክል ስንዱ እመቤት ሆና የምትይዝ መሆኗን ለማረጋገጥ ከዚህ አንጻር ሽማግሌዎች ሄደው ይሄንን እርግጠኛ ሆኜ የምነግራቸው ኦርቶዶክሳውያን ይሄንን ያሰምሩበታል። ዘር፣ ቀለም፣ ጎሳ፣ ነገድ፣ ቋንቋ ይሄ ብሔር የሚባለው ነገር ከጊዜ በኋላ የመጣ እንጂ በፊት የነበረ አይደለም።
በጣም
ምናልባት ቀሲስ እዚህ ላይ እንዲህ ማን ነው መሄድ ያለበት ሽማግሌ ሆኖ?
በጣም ጥሩ፣ በጣም ጥሩ።
ፈተና ስለሆነ ነው የዘመናችን።
ይሄ ደግሞ ወሳኙም ጥያቄ ይሄ ነው። ቅድም እንዳልነው ሽማግሌ ሆኖ ማንም ሰው መሄድ ይችላል። የሄደበትን ጉዳይ ግን በተሰጠው ኃላፊነት ልክ አከናውኖ የሚመጣው ግን ሁሉም የሄደው ሁሉ አይደለም። ሽምግልና እኮ የሚሄደው 5 6 ሰው ሊሆን ይችላል። አብዝቶ ከተላከ እስከ 10 ሰው ሊሄድ ይችላል። ነገር ግን 10ሩም ሰው እዛ ጋር እኮ ሀሳቡን አይሰጥም። የመጣለትን ማለት የተላከበትን ዓላማ ለማሳካት 10ሩም ሰው ንግግር አያደርግም። አይደለም እንዴ?
አዎ እውነት ነው።
ካሉት ውስጥ የመናገር ችሎታ ያላቸው ወይም ደግሞ አካሄዱን የሚያውቁ የተስተካከለ የተቀናጀ ነገር አቅርበው እዛ ቦታ እንደ ሽማግሌ ሽማግሌዎቹ ላለመወቀስ፣ እንደ ላኪ ቤተሰብ ላኪ ቤተሰብ እንዳይወቀስ አድርገው አስተካክለው ለመመለስ ብለው ነው የሚሄዱት። እዛ ጋር ሄደው አሁን የመሄዳቸው ጉዳይ አይደለም መታየት ያለበት። ሲመለሱ ይዘው የሚመጡት ገና ከቤታቸው ወጥተው ወደ ሽምግልና ሲሄዱ የተቀበሉት አደራ ሲመለሱ ይዘው ከሚመጡት ነገር ጋራ አንድ ላይ ሆኖ ለአዲሶቹ ተጋቢዎች መሰረት የሚሆን ነገር መጣል የሚችልና ያንን መሰረት የሚያስጠብቅ የሽምግልና አቅም ከሌላቸው ማንኛውም ሰው ሰው ስለሆነ ከመንገድ የተጠራ ሽምግልና አይላክም። እድሜውም ስለገፋ ሰው ሽማግሌ ሊሆን አይችልም። በእድሜ ሽምግልና አለ እናውቃለን። ግን ለጉዳዮች የሚላክ ሽምግልና የሚሄድ ሰው በእድሜ ስለገፋ ብቻ አይደለም፣ ስርዓት የሰጠው ሊሆን ይገባል።
በሰፈሩ የተከበረ
በአካባቢው በሀገሩ የተከበረ ከእኩይ ምግባራት ራሱን ያራቀ ስነ ምግባር ያለው በመሰረቱ እንደ ስርዓተ ቤተክርስቲያን ሽምግልና መሄድ ያለበት ካህን።
እሱን ላነሳ ነበር የኔ ጥያቄ ምንድነው፣ አሁን በዘመናችን ምናልባት ቀሲስ ስላቋርጦትና አሁን ቤተክርስቲያን ስርዓት አላት፣ ካህናት ባለ ሕግ ነው የሚባሉትና መነኮሳት ሲሄዱ እያየን ነው። ጳጳሳትም ሲሄዱ አይተናል ሽምግልና ላይ። ይሄ እንደው ትንሽ ምክንያቱም ለምሳሌ ትዳርን እሾህን በሾህ ነው የሚባለው እና ትዳርን ካህኑ ባለ ሕጉ ያውቀዋል። መነኮሳት ጳጳሳት ግን ራሳቸውን ለዚህ ዓለም የገደሉ ናቸው፣ የተለዩ ናቸው እና ከዚህ አንጻር እንዴት ይታያል?
በጣም ጥሩ። ይሄ የሆነው ለምን ይመስላል? መጀመሪያ እንደው መምህር ይሄን ላንሳና በአካባቢ ያሉ ሽማግሌዎች አንዴ ሁለቴ ይሄዱና ቤተሰብ ፈቃደኛ አይሆንም። ፈቃደኝነትን በሚያጣበት ጊዜ የሚልከው አካል ደግሞ እንደ አቅራቦቱ ይሄድና መነኮሳት ጋር ሊቃነ ጳጳሳት ጋር ይሄድና ተጽዕኖ ለመፍጠር ቤተሰብ ጋር ተጽዕኖ ለመፍጠር ተብሎ ማለት ነው።
ተጽዕኖ ለመፍጠር ነው።
እዚህ ጋር ቤተሰብም ቆም ብሎ ማየት አለበት ብዬ አስባለሁ። ምክንያቱም የስህተት ምንጭ መሆንም የለበትም። ቤተሰብ በራሱ ልጄ ትጠቀማለች ብሎ ስርዓተ ቤተክርስቲያን የሚያፈርስ ቤተሰብ ሊኖር አይገባም። አይደለም እንዴ? ስለዚህ ለልጁ ጥቅም ማሰብ አንድ ትልቅ ነገር ነው፣ አስፈላጊም ነገር ነው። የአባት የእናት የአጎት የአክስት የቤተሰብ የአጠቃላይ የዘመድ አዝማድ እሱ ብቻ አይደለም።
ኃላፊነት ነው።
ማንም እኔ ለምሳሌ በማይመለከተኝ ብዬ በማስበው የስጋ ዝምድና በሌለኝ ሰው ህይወት ውስጥ እኮ ኃላፊነት አለብን። መጽሐፍ ቅዱስ የወንድምህን ደም ከእጅ እፈልጋለሁ ከመዳፍ አይደለም የሚለው ይመለከተኛል። እኔንም እርሶን የኔ ጉዳይ ይመለከቶታል አይደል እንዴ? ስለዚህ ግን ምንድነው ተጽዕኖ ፈጣሪ የሆነን ሰው ተሰሚነት አለው ተብሎ የሚታሰብ ሰው ይፈለግና ሊቃነ ጳጳሳት ጋር ይኬዳል ወይ ደግሞ መነኮሳት ጋር ይኬዳል። ከዛ በኋላ እባካችሁ እዚህ ጉድ ውስጥ ገብቻለሁኝ ከዚህ ጉድ አውጡኝ ይባላል።
ታዋቂ ሰዎች ጋር
ቤተሰብ መቼም ሊቀ ጳጳስን የሚያክል በትረ ሙሴ ይዞ መስቀል ይዘው መጥተው የገቡበት ቤት ማንም እምቢ አይልም ተብሎ ይታሰባልና እንዲህ አይነት ሽምግልና ይላካል።
ከዛ አንጻር ነው የሚላክ።
እኔ ግን ስህተቱ አለ ብዬ የማስበው ሄዶ ለጭንቀቱ ሲል ሰው ፈልጎ ሄዶ እባክዎትን አማሉኝ ብሎ መነኩሴውንም ሊሆን ይችላል ሊቀ ጳጳሱንም የሚጠይቀው ሰው ጋር ነው ችግር ያለው አልልም።
ሽምግልና ሂድልኝ፣ ሽምግልና ሂድልኝ የሚለው ጋር
እኔ ችግር አለ አልልም። እሱ ጋር ችግር አለ፣ ለስህተቱ መፍትሄ ማነው ምክንያት ነው ብዬ የማስበው እያወቀ ስርዓተ ቤተክርስቲያንን እያወቀ እባክህ ሂድልኝ ተብሎ ሲጠየቅ እሺ የሚለው አካል ጋር ነው ችግር ያለው። ማስረዳት እኮ ይቻላል፣ መንገር ይቻላል። ዲያቆን እኮ ዲያቆን ነው፣ ቄስ ቄስ ነው፣ አይደለም እንዴ?
ሊቀ ጳጳስ ሊቀ ጳጳስ
ሊቀ ጳጳስ ሊቀ ጳጳስ ነው። ሁሉም ቤተክርስቲያን እያንዳንዱን ስልጣነ ክህነት እርከን አስቀምጣለች። እነ ዲያቆናዊት እንኳን አሉ አይደለም እንዴ? በስርዓተ ቤተክርስቲያን እና አጉንስጢስ እኮ አሉ። ከዛ በኋላ አናጉንስጢስም ዲያቆናዊቷ ምኗም የየራሳቸው እኮ ስራ አላቸው። አናጉንስጢሱ ተነስቶ እኔ ዲያቆን ነኝ ቢል ይችላል?
አይችልም፣
ካህኑ ተነስቶ እኔ መነኩሴ መሆን እችላለሁ ቢል ይችላል?
አይችልም።
አይሆንም። በስርዓተ ቤተክርስቲያን ድርሻ አለው።
ሁሉ ድርሻ አላቸው።
ዲያቆኑ ተነስቶ እኔ ካህን መሆኜ የካህኑን ድርሻ ልወጣ እችላለሁ ቢል ስርዓተ ቤተክርስቲያን ይገድበዋል፣ አይችልም። እንዲሁ ደግሞ ሊቃነ ጳጳሳትም መነኮሳትም የሚገድባቸው ነገር አለ። ከስርዓተ ቤተክርስቲያን አንጻር ነው የምንለው።
ስለዚህ ከዚህ አንጻር አካሄዱ ችግር አለው ነው።
ልክ አይደለም፣ ልክ አይደለም። ምዕመናንም መነኩሴን ጠርተው ሂድልኝ ሽምግልና ማለት የለባቸው። ስህተት ሰርተው ስህተት እያሰሩ ነው ማለት ነው። ሊቃነ ጳጳሳት ጋር ሄደው ከክብር አንጻር እኮ ራሱ መታየት መቻል አለበት።
አዎ ልጅ ለልጅ ጠይቅ።
እንዴት ነው አንድ ሊቀ ጳጳስን የሚያክል ነገር እንዴት ነው እንደዚህ አይነት ነገር ላይ ሂድ ተብሎ የሚላከው? ይሄ እኮ መሆን የለበትም፣ መሆን እኮ የለበትም።
በጣም ጥሩ።
ስለዚህ ለሊቀ ጳጳሱ ራሱ ክብርን ካለመስጠት ነው ሄዶ አንድ ልጃገረድን ወይም ደግሞ አንዲት ሴት ልጅን ልጄ ለጋብቻ ሽማግሌ ሆነው ሂዱልኝና እንዲያርጉልኝ ብሎ ሊቀ ጳጳስንም መጠየቅ ይሄ እንደ ከክርስቲያናዊ ስነ ምግባር አንጻር ይሄ ስናየው ራሱ ልክ አይደለም እና ስለ ጋብቻ የሚያውቁት በጋብቻ ውስጥ ያሉ በሕግ የተያዙ ካህናት አሉ።
ተጋቢን ለሽምግልና ጠይቅ መጠየቅ በጣም ይሄ
ካህናት ናቸው ሽምግልና መሄድ የሚችሉት። ነገ እኮ ልጅት ብትበደል ወይ ልጁ ቢበደል ችግር ቢፈጠር በዛ ትዳር ውስጥ የሚገቡት እነሱ ናቸው።
ችግር ቢፈጠር
ገብተው በጋብቻ ውስጥ ስለሚነሳ ጋብቻን ስለሚመስል ነገር ለመነኩሴ ቢነገረው መነኩሴ ምን ያውቃሉ?
ለሚፈጠረው
ምን ያውቃል? የሚያውቀው ነገር የለም።
እውነት ነው።
ሊቃነ ጳጳሳት ምናል በትምህርት ደረጃ ቢያውቁት እንጂ ስለ ውስጥ ስላለው ስለ ጋብቻ ምን ያውቃሉ?
ዓለሙን የናቁ ናቸው።
ዓለሙን ንቀውታል። በዛ ህይወት ውስጥ አይደሉም። የማያውቁት የናቁት ህይወት ውስጥ ኑ ግቡ ብሎ ጎትቶ ማስገባት
ያልተገባ ነገር እንዲያደርጉ ማድረግ ነው።
እና ያ ተገቢ አይደለም። ካህናት አንድ ኦርቶዶክሳዊ ወጣት ባለበት ደብር ጠጋ ብሎ የንስሐ አባት የቤተሰብ የንስሐ አባት አለ አማክሮ ቤተሰብም ያን ንስሐ አባት አማክሮ ከንስሐው አባት ቀጥታ ቁልጭ ባለ መልኩ በተረዳ መልኩ ጉዳዩ ከታወቀ በኋላ የንስሐ አባት የትኛውን ካህን ይዞ እንደሚሄድ መምረጥ ይችላል።
አማክሮ
ራሱ የቤተሰብ የንስሐ አባት ከእንዲህ አይነት ጉዳይ ልጆች ያላቸው በዚህ ጉዳይ ላይ እባካችሁ ከኔ ጋር ሆኑ ብሎ መርጦ ለቤተሰብ ማሳውቆ ቀን ተቆርጦ በዛን ቀን ካህናት ሄደው ጉዳዩን ጨርሰው መመለስ ይችላሉ። እያንዳንዱ ተጋቢ እያንዳንዱ ኦርቶዶክሳዊ ወጣት ሊያስተውል የሚገባው ትልቁ ነገር ሽማግሌ ሊሆን የሚገባኝ ማን ነው? በሽምግልና ነገ በትዳር ቤቴ ላመጣት የሚገባኝን ሕይወቴ ላደርጋት የሚገባኝን ሴት የሚጠይቅልኝ ማን ነው የሚለውን ነገር ቆም ብሎ ከኦርቶዶክሳዊ ትምህርትና ከኦርቶዶክሳዊ ትምህርት ጋር ብቻ መለየት መቻል አለበት።
የሚጠይቅልኝ በቅርብ ንስሐ አባቱን ያገኛል። መጀመሪያ
በሚገባ የንስሐ አባቱን ያገኛል። ከንስሐ አባቱ ጋራ in detail መወያየት መቻል አለበት። በደንብ አድርጎ አድምቶ አብስሎ መነጋገር መቻል አለበት። ምክንያቱም የሚጀመረው ህይወት ሩቅ ነው ብለናል። የትዳር ህይወት ቀላል አይደለም። እዛ ሩቁ ቦታ ለመሄድ ብዙ የሚጠበቅብንን ኃላፊነት ለመወጣት የሚያስችለንን ነገር በይድረስ ይድረስ ሳይሆን መደረግ ያለበት አድምቶ ማየት ያስፈልጋል። በደንብ አድርጎ በጋብቻ ዙሪያ እኔ ራሴ ለዚህ ጉዳይ ዝግጁ ነኝ ወይስ ዝግጁ አይደለሁም? ዛሬ ሽማግሌ ብልክ ነገ ባገባ ተነገ ወዲያ ምን ልሆን ነው የሚለውን ነገር በደንብ አድርጎ ፍንትው አድርጎ እንዲያስተምረው የንስሐ አባቱ ጋር መቅረብ መቻል አለበት። የንስሐ አባቱ ደግሞ ጠቅልሎ እሱን ካስተማረ በኋላ የሚያገባትን ልጅ ቁጭ አድርጎ ደግሞ ሐሳቧን ከተረዳ የእሷንም ደግሞ በመንፈሳዊ ትምህርት ካነጻት በኋላ ሽማግሌ የሚላክበትን ቀን በመጀመሪያ ሁለቱን ተጋቢዎች ቁጭ አድርጎ ጠይቆ ይረዳል።
ከቤተሰቦቻቸው
ለመቼ ዝግጁ ናችሁ? ፍላጎታቸው ላይ መመስረት ስላለበት ማለት ለመቼ ዝግጁ ናችሁ? ከዛ በኋላ ደግሞ ምንድነው የሚደረገው? ቤተሰብ ጋር እንዴት ይድረስ? የእናት ቤተሰብ የልጁ ቤተሰብ መነሻ ስለሆነ ሁልጊዜ እንዴት አድርጎ ከልጅ ቤተሰብ ጉዳዩ ሰርጾ ተብላልቶ እዛ ውስጥም በደንብ ተደርጎ ታምኖበት እንዴት አድርጎ ወጥቶ ሌላኛው ቤተሰብ ይግባ ይሄ ጉዳይ የሚለውን ነገር የንስሐ አባት ነው አብስሎ ማየት ያለበት።
ሴት ቤት
ከኦርቶዶክሳዊ መጽሐፍ ቅዱሳዊ ትምህርት ከቤተክርስቲያን ስርዓት ጋር አያይዞ በደንብ አድርጎ ማስተማርም መንገርም ያለበት የንስሐ አባት ነው። ከዛ በኋላ የንስሐ አባት በያዘው እቅድ ከቤተሰብ ጋር በተነጋገረው መሰረት ወደሚመለከተው አካል
ከአካባቢ ሰው ይመርጣል፣ ሽማግሌ ይመረጣል።
አሉ። በጣም የበሰሉ ቤተክርስቲያን ቆራቢያን ሁሉ የሆኑ ለቤተክርስቲያንም ቀናኢ የሆኑ ቤተክርስቲያንም በብዙ መንገድ የሚያገለግሏት አረጋውያን አባቶች አሉ
በአገር ቋንቋ ወይም በኢትዮጵያውያን ቋንቋ ለሰማይም ለምድርም የከበዱ
የሚባሉ ሽማግሌዎች አሉ። እነዚህን ሽማግሌዎች ይዘው ካህናት ናቸው መሄድ ያለባቸው የሚለው ነገር ሊታመንበት ይገባል ነው።
መልካም መልካም ቀሲስ፣ ጥሩ ቆይታ ነው እያደረግን ያለ ነው። የተወደዳችሁ ተመልካቾቻችን የኢቲአርት ሚዲያ ነው። ሰዓቱ ምን እንጠይቅሎ ነው። እንግዲህ በምን እንጠይቅሎ ዝግጅታችን ለሶስተኛ ክፍል ዛሬ ሽምግልና ላይ ደርሰናል። ኦርቶዶክሳዊ ጋብቻን ወይም ጋብቻና ትምህርተ ክርስትና ላይ ጥሩ ቆይታ እያደረግን ነው። ተመልሰን እንመጣለን። አብራችሁን ቆዩ።
እሺ ተመልሰናል። አድማጭ ተመልካቾቻችን ይህ ኢቲአርት ሚዲያ ነው። ፕሮግራሙ ደግሞ የምንጠይቅሎ ፕሮግራም ላይ እንገኛለን። ከመምህር ግሩም ጋራ ጥሩ ውይይት እያደረግን ነው የምንገኘው ጋብቻን በተመለከተና ከጋብቻ ጋር በተያያዙ በቤተ ክርስቲያን ሽማግሌ ሆኖ መላክ ያለበት ማን ነው፣ ሽምግልና ውስጥ በምን አይነት መልክ መከናወን አለበት የሚሉ ጥያቄዎችን እያነሳን ቆይታ አድርገናል። ቆይታችን እንደቀጠለ ነው። እንግዲህ መምህር እስቲ አንድ ጥያቄ ላንሳና የመጨረሻም ጥያቄ ይሆነናል። በዚህ ዙሪያ አንዳንድ ነገሮችን እንበል።
መልካም
ሽምግልናን በተመለከተ አይተናል አንዳንድ ነገሮችን። በሽምግልና ከተከናወኑ ነገሮች በኋላ ነገሮች በሽምግልና ከተቋጩ በኋላ ግን እንደ ስርዓተ ቤተ ክርስቲያን ምንድን ነው የሚቀጥለው step፣ ምንድን ነው የሚቀጥለው ነገር መደረግ ያለበት የሚለውን ነገር እስቲ እናንሳ።
መልካም ነው። እንግዲህ ሽምግልናው በዚህ አይነት መንገድ ከተከወነ በኋላ እዛው ሽምግልናው ላይ የሚነሱ ርዕሰ ጉዳዮች አሉ። ሽምግልናው ላይ አሁን አሁን በእርግጥ ሽምግልና በአንድ ቀን ሆኗል። ከዚህ በፊት ግን 2 ቀን አንዳንዴ 3 ቀንም የሚሄዱበት ጊዜ ነበሩ፣ ማለት በተለያዩ ሳምንታት ማለት ነው። አሁን ከጊዜው አንጻር ወጣቶችም በምክረ ካህን ተመልሰው በፊት ቀድሞ ካህኑ አውቋቸው እርስዎ እንዳሉት ቀሲስ ነገሮቻቸው ፈጽመው ስለሆነ የሚሄዱት ሽምግልናው አሁን በአንድ ጊዜ ነው የሚቋጨው። ሲቋጭ የሚደረጉ ነገሮች አሉ። የሙሽሪት ቤተሰቦች የሚጠይቁት ጥያቄ አለ። በነገራችን ላይ ይሄ ስርዓተ ቤተክርስቲያንም ጭምር ነው። 2 ዓመት ከ6 ወር እስከ 2 ዓመት ነው ቤተክርስቲያን የምትፈቅደው። ሽምግልናው ሲከወን ሲያልቅ የሙሽሪት ቤተሰቦች ሰርጉ መቼ እንዲሆን ተወስኗል የሚለውን እዛው ጥያቄ ያነሱና መቼ እናድርገው የሚለውን ይነጋገራሉ። የሙሽራው ቤተሰቡ ጥያቄ ሊያነሳ ይችላል ወይ የሙሽሪት ቤተሰቦች ከሁለት አንዳቸው ሊያነሱ ይችላሉ። በተለይ የሙሽሪት ቤተሰብ አስበን እንናገራለን ይላሉ። ቀጠሮ ይሰጣል። እንትኑን ተቀብለዋል፣ ሽምግልናውን ተቀብለዋል። ልጃቸውን ለጠያቂው ሰጥተዋል። ከዚያ በኋላ የሰርጉን ቀን ለመቁረጥ ቀን ስጡን ይላሉ። በሽማግሌዎች እርስዎ እንዳሉት በንስሐ አባት አማካኝነት ሌላ ጊዜ ይመጡና የንስሐ አባት ቀኑን በትክክል ይቆረጣል። ያ ቀን በዚህ ቀን ሰርግ ይደረጋል ተብሎ ይነገራል። ልክ ይሄ ነገር ከተደረገ በኋላ የሙሽራውና የሙሽሪት ስራ አለ፣ የቤተሰብ ስራ አለ፣ የሁለቱ ተጋቢዎች ስራ አለ፣ የንስሐ አባትና የቤተክርስቲያን ስራ አለ። ከሽምግልና በኋላ እነዚህ ነገሮች ይፈጸማሉ። የመጀመሪያው ምንድነው የንስሐ አባት ስራ የሚለውን እንመልከት። ያው ቀሲስ እንግዲህ ሰውም ይጨምሩበታል። የንስሐ አባት ስራ እነዚህ ሁለት ተጋቢዎች ያሉበትን ሁኔታ አቋም ይፈትሻሉ። ንስሐ አባት ሁለት ከሆነ የነበረው ወይ እሱም ለብቻ እሷም ለብቻ ይዘው ከሆነ ወደ አንድ ንስሐ አባት ይመጣሉ። ከሰርጋቸውም በኋላ የንስሐ አባት የሚሆኗቸው አባት እኛ አባት ናቸው። መንፈሳዊ ፍተሻ ያደርጋሉ። እኛ አባት ምንድን ነው በድንግልና ነው ወይ ያሉት?
በጣም ጥሩ፣
ቅድም እርሶ እንዳሉት ሜዳሊያውን ለማጥለቅ ዝግጁ ናቸው ወይ?
በጣም ጥሩ።
ስጋዊ ድንግልናቸውን ጠብቀዋል ወይ? ስጋዊ ድንግልናቸውን ያልጠበቁ ከሆኑ የሚመለከታቸውን የጋብቻ አይነት ያስረዷቸውና ቀኖና ሰጥተው ያዘጋጇቸዋል። ስጋዊ ድንግልናቸውን የጠበቁ ከሆኑ ደግሞ ለስርዓተ ተክሊልና ለቅዱስ ቁርባን ጋብቻ ቀኖና ይሰጧቸዋል። ለዛ ይዘጋጃሉ። በካህኑ በኩል ይሄን ያደርጋሉ። ቤተሰብ ደግሞ አቅምን ባገናዘበ መልክ ሰርግ ደስታ ነውና በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይም በቃና ዘገሊላ የነበረውን የዶኪማስ ቤትን ማስታወስ ይቻላልና ሰርግ መደገስ ነውርነት የለውም፣ አግባብ አለው። ግን ከሰርጉ በኋላ የቤተሰብን ትከሻ የማይልጥ የተጋቢዎችን ኑሮ የማያቃውስ መሆን መቻል አለበት። ሰርጉ አቅምን ያገናዘበ መሆን አለበት። ስለዚህ የሁለቱ ቤተሰቦች በየፊናቸው በምን አይነት መንገድ ልጆቻቸውን እንደሚድሩ ቅድመ ዝግጅት ያደርጋሉ። በእነዚህ በኩል ሁለቱ ይሄን ያለው። በሶስተኛ በሙሽሮቹ በኩል ያለው ዝግጁነት ነው። በተጋቢዎቹ በእጮኛዎቹ ወሳኙ ይሄ ነው። ከዚህ በፊት አንድ የቤተክርስቲያናችን መምህር የተናገሩትን ነገር ማስታወስ ይቻላል። ሙሽሮቹ ተጋቢዎቹ ስለ ሰርጋቸው ብቻ ያስባሉ። ሰርጋቸውን በምን አይነት ካሜራማን እንደሚያስቀርጹ፣ ሰርጋቸውን በየትኛው አዳራሽ እንደሚያደርጉ፣ ሰርጋቸው ላይ ምን አይነት ልብስ እንደሚለብሱ፣ ለሰርጋቸው ምን አይነት ሰው እንደሚጠሩ፣ በሰርጋቸው ወቅት ምን የተለየ ነገር ማሳየት እንዳለባቸው ሲነጋገሩ ይውሉና ጋብቻውን እንዴት መምራት እንዳለባቸው፣ ከተጋቡ በኋላ ህይወትን እንዴት መቀጠል እንዳለባቸው፣ ቅድም እርሶ እንዳሉት ረጅሙ መንገድ እንዴት መጓዝ እንዳለባቸው ሳይነጋገሩ ይዘነጉና ሲገቡ ይደናበራሉ።
ዝም ብለው ይገቡ።
ስለዚህ በተጋቢዎች መልክ መንገድ ሊሆን የሚገባው እንዴት ባለ መንገድ ተቻችለው ተዋደው ተፋቅረው ፍቅራቸውን ጠብቀው እንደ አብርሃምና እንደ ሳራ እንደ ይስሐቅና እንደ ርብቃ መጓዝ እንዳለባቸው ማጥናት ማጤን፣ ጋብቻቸው በቅድስና ህይወት እግዚአብሔር የሚደሰትበት ለሌላው ደግሞ ተጋቢዎች ምሳሌ የሚሆን መሆን እንዳለበት ማጥናት። ምክንያቱም ቅድም እንዳልነው ጋብቻ ትንሿ ቤተክርስቲያን ናት። ስለዚህ ትንሿ ቤተክርስቲያን ከምስጢራት በስተቀር ሁሉ ነገር የሚፈጸምባት ቤት ስለሆነች ይሄን እንዴት መጠበቅ አለብን፣ ሲጋቡ እንዴት አድርገው ተቻችለው መኖር እንዳለባቸው ከወዲሁ ነው ማሰብ ያለባቸው።
በጣም
ብዙ ጊዜ የሚፈጠረው ግን ይሄ አይደለም። ስለሚጋባው ስለ ቁሳዊ ነገር ብቻ ያወራል ተጋቢ። ሁለት ተጋቢ ይመጡና እንዴት አድርገን ፎቶ እንነሳ፣ የት መናፈሻ እንሂድ፣ ምን አይነት መኪና ይሁን ሊሞዚን ወይ ማርሴዲስ ይሁን ሲባባሉ ይቆዩና ከዚያ በኋላ ምንም ህይወት ላይ የተመሰረተ ንግግር የላቸውም። ሲገቡ ይደናበራሉ። እናቶቻችን ግን ብልሃተኛ ናቸው። ከመግባታቸው በፊት ጤፍ ያስፈጫሉ፣ በሀገራችን ባህል በርበሬውን ያሰናዳሉ፣ ሽሮውን ያዘጋጃሉ። እንዲህ አድርገው ነው የሚጋቡት። እንዲህ ሲሆን በኢኮኖሚ በገንዘብ እንኳን በቁስ እንኳን የሚመጣው ነገር ከማጋጨት ግጭት ከመሆን ይተርፋል ማለት ነው፣ ያልፋል ማለት ነው። ሁሉ ነገር የተዘጋጀ ሆኖ ነው መጋባት ያለበትና ይሄንን ማድረግ አለባቸው። ለጋብቻው ዝግጅት እያደረጉ ከሽምግልናው በኋላ በእነዚህ ሶስት አካላት ይሄ መከወን አለበት ብዬ አስባለሁ። ምናልባት ቀሲስ እርሶ ጋር የንስሐ አባትም ስለሆኑ እርሶ ብዙ ልጆችም ስላሉት እንደው ከሽምግልና በኋላ ተጋቢዎች ምን ማድረግ አለባቸው የሚለውን ደግሞ እርሶ ቢጨምሩበት።
አይ ጥሩ። ከዛ በላይ ማብራሪያ አይኖረኝም። ብዙ ነገሮችን አንስተውታል እርሶም እና በጥቅሉ አሁን የመጡበት እርሶ ያብራሩትን መንገድ ብቻ መከተል የቻለ ሰው ስርዓተ ቤተክርስቲያንን ጠብቆ ጋብቻውን መፈጸም ይችላል። እዚህ ላይ እኔ ማከል የምፈልገው መጨመር የምፈልገው ምንድን ነው፣ ቤተክርስቲያን በልጆቿ ላይ ሁሌም ኃላፊነት ይሰማታል አላት። ኃላፊነት እንዳላት ታውቃለች፣ ይሰማታል። በቦታው ላይ ያለው አካል ኃላፊነት ላይ ይሰማው ይችል ይሆናል እንጂ ስርዓቷ በእያንዳንዱ ስርዓት ላይ ኃላፊነት ይሰማዋል ራሱ። ስለዚህ በዚህ ከጋብቻ ጋር ተያይዞ ባሉ ነገሮች ላይ እንደው ገና ከጅምሩ ከፊት ጀምሮ ስራዎች መሰራት ቢችሉ ቤተክርስቲያን ውስጥ እጅግ በጣም አስፈላጊና ጠቃሚ ነገር ነው ብዬ አስባለሁ። ብዙ ነገሮችን ስናያቸው በቤተክርስቲያን የተቀመጡ ስርዓቶች በመጽሐፍ ደረጃ ናቸው ያሉት፣ በሕግ ደረጃ አሉ።
በህግ ደረጃ
ፍትህ መንፈሳዊው፣ ፍትሐ ነገሥቱ፣ ቃለ ዓዋዲው ምኑ ምኑ የሚናገረው ብዙ ነው። እያንዳንዱ ቅድም ተናግረናል። በገደብ እየሰጠ የሚያስቀምጠው ስርዓት አለው። እነዚህ ነገሮች ግን አንድ ጋብቻ የሚፈጽም ወይም የምትፈጽም እህት ወይም ወንድም እንዲያውቀው የሚደረግበት የተዘረጋ ነገር ቢኖር በራሱ የተሻለ ነው። እዛ ጋር ሲመጣ ጋብቻው ጋር የሽማግሌ መላኪያው ጊዜ ወይም ደግሞ የመጨረሻው 11ኛዋ ሰዓት የምትባለዋ ሰዓት ላይ የሰርገኛ መጣ በርበሬ ቀንጥሶ አይነት ተረት አለ አይደለ የሚባል ነገር አለ አይደል? እንደዛ ራሱ እንዳይሆን፣ እንዳይኖር ከጅምሩ ጀምሮ እያንዳንዷ አጥቢያ እያንዳንዷ ቤተ ክርስቲያን ኃላፊነቴ ነው ብላ ሰንበት ትምህርት ቤት ላይ ብትሰራ ይሄን ጉዳይ።
የአፈጻጸም ክፍተት
ዛሬ ላይ ክርስትና ስታነሳ አንድ ሴት ልጅን ቤተ ክርስቲያን አንድ ካህን ስጋ ደሙን አቀብሎ ሀብተ ወልድናን ስመ ክርስትናን ሰጥቶ ክርስትና ሲያነሳ በ40 ቀንና በ80 ቀን ሊያስብበት ሊጨነቅበት የሚገባው ትልቁ ነገር ምንድነው? ይቺ ዛሬ የተቀበለች ሕፃን፣ ክርስትናን የተቀበለች ሕፃን ነገ ደግሞ ለተክሊል ትመጣለች አይደል እንዴ? ይሄ ሕፃን ደግሞ ለነገ ለተክሊል ይመጣል፣ ለስርዓተ ቁርባን ይመጣል። ስለዚህ ከሕፃንነት ጀምሮ ቤተክርስቲያን ትልቁ እንደውም ያልሰራችው ነገር በዚህ በሕፃናት ላይ ያልተሰራ ነገር አለ ብዬ አምናለሁና ከዛ ጀምሮ አዎ እየታነጸ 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 ቢመጣ እዚህ ጋር ለጋብቻው ያለው በጋብቻው ሰዓት ለሚኖረው እንትን ምንም አስቸጋሪ አይሆንም። ግን በጥቅሉ ምንድነው ቅድም እርስዎ ያነሷቸው ነገሮች እንዳሉ ሆነው መጥቶ በጥቅሉ ምንድነው ስርዓተ ቤተክርስቲያን መጠየቅ አለበት። የንስሐ አባት መጠየቅ አለበት። ተጋቢዎች መጠየቅ አለባቸው። የተጋቢዎች ቤተሰቦች የንስሐ አባቶች ማውራት አለባቸው። ከዛ በኋላ በንስሐ አባት፣ የንስሐ አባት ደግሞ ስርዓተ ቤተክርስቲያን ያውቃል። ከስርዓተ ቤተክርስቲያን ያመጣል እንጂ ከራሱ የሚያመጣው ነገር የለውም። በሚያስቀምጥላቸው ስርዓተ ቤተክርስቲያን እየተመሩ በተቆረጠው የጋብቻ ቀን ቤተክርስቲያን ቤተክርስቲያን የሚሸት መንፈሳዊ መንፈሳዊነትን የሚሸት መንፈሳዊ አገልግሎት የሚፈጸምበት የተባረከ የተቀደሰ እግዚአብሔር የገባበት እግዚአብሔር ያለበት ትዳር ነው መፈጸም ያለበት በኦርቶዶክሳዊ ወጣቶች ዘንድ የሚለውን ነው።
መልካም ግሩም ቆይታ ነው ያደረግነው። የተወደዳችሁ ተመልካቾቻችን የኢቲአርቲ ሚዲያ ነው። ሰዓቱ ምን እንጠይቅሎ ነበረ? ጋብቻና ትምህርተ ክርስትና ኦርቶዶክሳዊ ጋብቻ ላይ ዛሬ በክፍል 3 ሽምግልናን በተመለከተ እና ከሽምግልና በኋላ ያሉትን ዝግጅቶች በተመለከተ ከመጋቤ በረከት ቀሲስ አስቻለው ታደሰ ጋራ ግሩም ቆይታ አድርገናል። ቀሲስ ክብረት ይስጥልን። እንግዲህ ዝግጅታችንን በዚሁ ጨርሰናል። ከቀሪ የኢቲአርት ሚዲያ መርሃ ግብሮች ጋር አብራችሁ እንድትቆዩ እየጠቆምኩኝ ኢቲአርት ሚዲያን subscribe ያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ወዳጅ ዘመድ እንድትሆኑ like፣ share፣ comment እንድታደርጉ በእግዚአብሔር ስም እንጠይቃለን። ከቀሪ መርሃ ግብራችን ጋር አብራችሁ ቆዩ። ሰላም።